አይነጋልኝ ከሚለው የስብሐት ገብረ እግዚአብሔር መጽሐፍ ላይ መጪው ትውልድ የሚለውን ነው። ሰው ከሚደርስበት በላይ መንጠራራት ይገባዋል። እንዲያ ካልሆነ መንግሥተ ሰማያት ምን ፋይዳ አለው? ይላል ሮበርት ብራውኒንግ። ቀለሙ የማሚት ፍቅር ያዘውና አንድ ሰሞን ዝም ብሎ መምጣት ጀመረ። አንድ ቀን ማታ ሰክሮ ጓደኞቹ ሊያስተኙ ሲፈልጉ ማሚት ሽሩሩን በሙዳይ ካላመጣችሁልኝ አልተኛም ብሎ እምቢ አላቸው። ሌላ ቀን ማሚት ይህን ስትሰማ ጊዜ ውይ አይኔ ይፍሰስ፣ ያ ቆንጆ ትንሽ ልጅ ነው እንዲህ ያለው አለችና በሙዳይ ሳይሆን እንደ እናቶቿ ደንብ በአልጋ ቀረበችለት። ከዚያ በኋላ ቀለሙ ከማሚት 5 ወር ያህል ጾመ። አሁንም ማሚትን ስትሰማ ውይ አይኔ ይፍሰስ እኔ ልጾምለት አለችና ጾመ ልጓሙን ፈታችለት። ልብሱን ከለበሰ በኋላ ቦርሳውን መዞ ያለውን ገንዘብ በሙሉ አወጣና ያለኝ ይሄ ነው ብሎ ሰጣት። ቆጥራ 80 ብር አይበዛም አለችው። አነሰ እንጂ የሚገዛኝ ባገኝ ነፍሴንም እሸጥልሽ ነበር አላት። ለምን ስትለው ለአዛኝቱ እንደሚጸልይ ሰማዕት እጆቹን እያጋጠመ ቆንጅዬ ነሽ፣ የሸጋ መጨረሻ፣ እጁን ታጥቦ ነው የፈጠረሽ። የ100 ሴቶች ውበትና የ1000 ሴቶች ደም ግባት ሰጥቶሻል። ድንቡሼ የገላ ሽንኩርት ነሽ፣ ኢየሩሳሌም ነሽ። አንተም ቆንጅዬ ነህ። የት ነው የምትማረው አለችው። ዩኒቨርሲቲ ኮሌጅ። ስንት ዓመት ነው? ብዙ ነው። ስንት ነው? ለ21 ፈሪ። እየሳቀች አንተ ውሸታም 16 ዓመት አይደለም 18 አለ በእድሜው ብዛት እየኮራ። ጺሜን መላጨት ከጀመርኩ ዘመን የለኝም፣ ንኪውማ ሲሻክር ብሎ ጉንጩን አስነካት። ሞረድ ነው አለችው። ይኸውልሽ አላት እየሳቀች 80 ብሩን መለሰችለትና ለገንዘብ አይደለም ደስ ስላልከኝ ነው እንጂ አለችው። እንግዲያውስ ምን ላርግልሽ አላት። በፈተና አንደኛ ውጣልኝና መተህ ንገረኝ አለችው። እሺ አላት። እንዲህ ቀና አለችና እስኪዞርበት ስማው ስታበቃ እንደገና ልብሱን አስወለቀችው። ከ2 ወር በኋላ ተመልሶ እንዳልሽኝ አንደኛ ለመውጣት ሞከርኩ። ሳጠና በረሃ እንኳን ብቅ አላልኩ፣ ግን አንደኛ ልወጣ አልቻልኩ። ሁለተኛ ሆንኩ። ይቅርታ አድርጊልኝ አላት። ግድ የለም የኔ ሸጋ መሞከር በቂ ነውና አለችና ልብሱን አውልቃ ስታበቃ ምን ያህል እንደምትወደኝ አሳየኝ እስቲ አለችው። በኋላ የፈለግኩትን ታደርግልኛለህ አለችው። የፈለግሽውን ብትፈልጊ ዛሬ ሌሊት ከሰማይ ላይ 50 ኮከብ ለቅሜ ጠዋት አንድ የፀሐይ ጮራ በጥስና በብርሃን ክር በኮከብ ዶቃ ላይ የአንገት ሐብል እሰራልሻለሁ። ጨረቋን ሰርቄ መስታወት እንድትሆንሽ እሰጥሻለሁ። ቀስተ ደመናውንም ከሰማይ ላይ ገፈፌ ለመቀነትሽ እሰጥሻለሁ። ሰማይ ባዶውን ይቅር፣ ለአንቺ ያልሆነ ለማ ሊሆን ይችላል። ሳቋ እንዳያመልጣት ለማስመሰል እየሞከረች እኔ እሱን ሁሉ አልፈልግም አለችው። ታዲያ ምን ትፈልጊያለሽ? ይሄን መስከር፣ መባለግ፣ ከአጉል ጓደኞች ጋር መዞር ተውና በርትተህ ትምህርትን አጥና። ለሚመጣው ፈተና አንደኛ ውጣልኝ። እሺ የአይኔ ብርሃን፣ የልቤ ሙቀት፣ እሺ የኔ ፀሐይ፣ አንቺ እንዳልሽኝ የነፍሴ ብልጭታ፣ የሐሳቤ ጨረቃ፣ ማሚትዬ፣ የኔ ኮከብ፣ የኔ ፋኖስ፣ የኔ ኮረንቲ፣ የኔ እሳት፣ የኔ ሻማ ብርሃን፣ የኔ ኩራዝ። ሻማና ኩራዝ ላይ ሳቋን መቆጣጠር አቃታትና ከት ብላ ሳቀች። ቀለሙ አፍሮ መሬት መሬት እያየ ሻማና ኩራዝ ተሳስቼ ነው የጨመርኩት አላት። ሳቋ እንዳይጎዳው እቅፍ አድርጋ ሳመችውና ንግግርህስ ደስ ይላል፣ ግን እኔ ቁም ነገር ነው ማወራልህ አለችው። እሺ ማጥናት ሲደክም ወይ ሲሰለች ኳስ ተጫወት፣ ሲኒማ ግባ እንጂ መጠጥ እንዳትጠጣ፣ ሴተኛ አዳሪ ቤትም እንዳትሄድ። እሺ በዚህ ከተስማማን በ2 ሳምንት አንዴ እየመጣ እንዳሁኑ ተጫውተህ ትሄዳለህ። አይ ሙት፣ በ2 ሳምንት አንዴ? አዎ አነሰ? ኧረ የለም የለም፣ እንዲያውም በዛ። የለም የለም አልበዛም፣ እንዲያውም አነሰ። የለም አላነሰም። ምን ይሻለኛል? አይዞ የምትለው ገብቶኛል። እኔ ዛሬ መጨረሻዬ ነው ብዬ ነበር። የዛሬ 2 ሳምንት እንደመጣ ትፈቅጂልኛለሽ? አዎ በ2 ሳምንት አንዴ እየመጣ ታይኛለህ። በሚመጣው ፈተና አንደኛ ከወጣልኝ ደግሞ በሳምንትም አንዴ ይሆናል። ሙች ሙት፣ ይሄ ነገር በልሜ ይሆንና ብቻ አይደለም የኔ ሸጋ አለችና ሳመችው። ብቻ አትቆጭኝ እንጂ ለምን ይህን ሁሉ ታደርጊልኛለሽ? እኔ እንጃ ደስ ትለኛለህ። ምናልባትም 18 ዓመት ስለሆነህና ዓይንህም ትልልቅ ስለሆነና ፍንጭት ጥርስ ስላለ ይሆናል አለችው። አሁን ቀለሙ ዩኒቨርሲቲ ኮሌጅ ውስጥ በትጋት ትምህርቱን ሲከታተል፣ ሲያነብ፣ ሲያጠና ይሰነብታል። የመንግሥተ ሰማያት ማታ ሲደርስለት ገላውን ታጥቦ ልብሱን ቀይሮ በምኞትና በመጓጓት ልቡ እየዘለለ ማሚት ሽሩሩ ቤት ከተፍ ይላል። ጉይዶ ቤት እራት በልተን ቡና ስንጠጣ ነበር። ክንፈ ይህን ታሪክ ሲነግረው ሲስቅ ቆየና ቀስ በቀስ ያዝን ጀመረ። ላጽናናው ሞከርኩ። አንተ እኮ ስለምታመልካት እኮ ነው። እሱን ከመበላሸት ስታድነው አንተን ያዳነች ይመስላታል።
ምን ያህል እንደምታፈቅር አይታይህም አልኩት። ይታየኛል፣ ግን አንተ የማይታይ ነገር አለ። ድምፁና አይኖቹ ውስጥ ብዙ ሐዘን። ከእንግዲህ እኛ መጪው ትውልድ መሆናችን ቀረ። ሂያጁ ትውልድ ነን። አዲሱ ትውልድ የእኛን ቦታ መውረስ ጀመረ። ልጅነትን ጨበጥ ነው ስንል ምን እንደደረሰብን ይህ እንግዲህ እርጅናን መሸሽ እንጀምራለን። አንድ ቀን ስንነቃ ተራውን እንደ ሎሚ ይዞ ሲጨምቀን ሲያጨማድደን እናየዋለን። ቀጥሎ ዝም አለ። ሁለታችንም ተከዝን። ክንፈ ቅድም አንድ ትንሽ ልጅ አባባ ስንት ሰዓት ነው አለኝ አለ። አሁንም ዝም አለ። እኔ ደግሞ ትላንት አውቶቢስ አንድ ተማሪ ወንበር ለቀቀልኝ አልኩት። ዝም። ባለፈው ሳምንት ማሚት ጸጉሯ ውስጥ አንዲት ሽበት አገኘች አለና እና መሳከተዎች ይኸው ሳምንት ሊሆናት ነው። ዝም። ከእርጅናና ከሞት የቱን ትጠላለህ አልኩት። ሁለቱንም። ዝም። አለመውለድ ይሻል ነበር ይመስልሃል አለኝ። እኔ እንጃ። ዝም። የሚያስቅ ነገር አጣህ በቃ አለኝ። ከዚህ ሁሉ መሸበር በኋላ፣ ከዚህ ሁሉ መጨነቅ፣ ከዚህ ሁሉ መፍጨርጨር በኋላ ፈጣሪን ብናገኘው ምንወቅሰው ይመስልሃል አለኝ። እኔ እንጃ። ዝም። የሚያስቅ ነገር አጣህ በቃ አልኩት። አጣሁ። በልቶ ዝም። ገንዘብ ይዘሃል አለኝ። አዎ። በአባትህ ሂድና እንስከር፣ ልጅነታችንን የወጪ እንጋብዘው አልኩት። ተነስተን ሄደን እርጅና በር ሲያንኳኳ እንዳይሰማን ሰክረን ስናበቃ ልጅነታችንን በጓሮ በር ሸኘን። ሳንስመው ተሰናበትን። የት አግኝተን እንሳመው?